የአዲስ አበባና ስቶክሆልም ግንኙነት ወደ 1866 እንደ ጎርጎሮሳውያኑ ወደ ኋላ ይመልሰናል። በዚህ ጊዜም የስዊድን ሚሽነሪዎች አዲስ አበባን መዳረሻቸው አደረጉ። ከ1946 እንደ ጎርጎሮሳውያኑ በሚጀምር ደግሞ ስዊድን ኤምባሲዋን በአዲስ አበባ ስትከፍት፣ ኢትዮጵያም ደግሞ ከአንድ ዓመት በኋላም በተመሳሳይ በስቶክሆልም አድርጋለች። ይህንን ተከትሎም ሁለቱም ሀገራት በሰብአዊ መብት፣ የጾታ እኩልነትና የአየር ንብረት ለውጥን በመሳሰሉ ጉዳዮች ትብብራቸው ጸና። አሁን ላይም በአዲስ አበባ ያለው የስዊድን ኤምባሲ በአምስት ዋና ዋና ጉዳዮች ይሰራል። የፖለቲካም፣ የንግድ፣ ባህላዊ ጉዳዮች፣ የሁለትዮሽና ቀጠናዊ ግንኙነት እንዲሁም ስደተኞችን በሚመለከቱ ጉዳዮች ላይ። ይህንን መነሻ በሚያደርግ የኤኤምኤን የእንግሊዝኛ ክፍል ከኤምባሲው የፖለቲካና ንግድ ጉዳይ ኃላፊ ሃምፐስ ሆልመር ጋር ቆይታ አድርጎ ነበር። ኃላፊው የአዲስ አበባን ውበት ልክ ደረጃውን የጠበቀች ዓለም አቀፍ የዲፕሎማሲ መናኸሪያነቷን መስክረዋል። እጅግ ብዙ ነገሮች ከተማዋን ልዩ እንደሚያደርጓት የተናገሩት ኃላፊው ስቶክሆልምና አዲስ አበባ ጠንካራ ግንኙነት እንዳላቸው አብራርተዋል።
First of all, Addis Ababa is a much bigger city than Stockholm.
አዲስ አበባ ከስቶክሆልም ጋር ስትነጻጸር በጣም ግዙፍ ከተማ ናት። ብዙ ለየት የሚያደርጓት ነገሮችም አሏት። በዚያ ላይ ደግሞ ዓለም አቀፍ ከተማና የዲፕሎማቲክ መናኸሪያ ናት። ከኒውዮርክ፣ ጄኔቭና ናይሮቢ ደረጃ ያለች ነች። ስቶክሆልምን ስንመለከት እዛ በነበርኩበት ጊዜ መኪና አልጠቀምም ነበር። ብዙ ጊዜ ብስክሌት ነበር የምጠቀመው። የብዙሃን ትራንስፖርትም አንዱ አማራጭ ነበር። ይህንን የማደርገው መኪና አጥቼ ሳይሆን ከከተማዋ መመቸት ተነስቼ ነበር።
የከተማ አስተዳደሩ ከአፍሪካ ብሎም ከዓለም ተመራጭና ተወዳዳሪ ከተማ እንዲሁም ለዜጎች የምትመች ከማድረግ አንጻር ያደረገው ጥረት የሚያስመሰግነው ነው ብለዋል። የከተማዋን መሰረተ ልማቶች ከማሟላት አንጻር የተሰጣትም ትኩረት ትልቅ ስለመሆኑም ጠቅሰዋል። የዲፕሎማቲክ መናኸሪያነቷ ብዙ ባለሙያዎችን በአንድ ላይ በማግኘት ሰፊ ልምድ እንዲቀስሙ እንዳደረጋቸውም ጭምር ነው የገለጹት።
Addis is quite unique. Its culture, its language, its food, I think is quite different from many other African countries.
አዲስ አበባ ልዩ ከተማ ናት። በቆይታዬ ያየሁት ከተማዋ በባህል፣ ቋንቋ፣ ምግብና ሌሎችም ከሌሎች አፍሪካ ከተሞች የተለየች ናት። እጅግ የሚያስደስቱ ጊዜያትን እያሳለፍኩ ነው። በዲፕሎማሲ ስራዬም ከብዙ ሰዎች ጋር ተገናኝቶ የመስራት እድልም ሰጥታኛለች። በዚህ ውስጥ ብዙ ጠንካራ ሰዎችን ከራሴ ኤምባሲ ጀምሮ ገጥመውኛል። ብዙ ታታሪ የሆኑ ሰዎች በመንግስትም በግሉም ዘርፍ ገጥመውኛል። በትምህርት መስክ፣ በሌሎችም የማህበረሰብ ክፍል ጭምር እንዲሁ ብዙ ልምድም የቀሰምኩበት ነው። ዓለም አቀፍ ከተማ ናት።
ከተማዋም ውበቷን እያጎላች የቱሪስት ስበት ማዕከልነት ከመሆን በሚቀጥል የኮንፈረንስ ቱሪዝም ማዕከል በመሆን እንዲሁ ብዙሃንን እያስደመመች ቀጥላለች። በዚህ ውስጥ ደግሞ በተለያዩ ጊዜያት እያደረገች ባለችው ለውጥ የእውቅናና ሽልማት ባለቤትም እየሆነች ነው።